ሰላም ጤና ይስጥልን። ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ እንግዲህ ይዤላችሁ የመጣሁት እዚህ ጋር እንደምታዩት ቴዲያችን ቴዲ አፍሮ ዱባይ ላይ ያው ሰሞኑን ወደ ዱባይ ሄዶ ኮንሰርት በማቅረብ ላይ ይገኛል ማለት ነው። እንግዲህ ቴዲ አፍሮ ወደ ዱባይ ኮንሰርት ለማቅረብ በመሄዱ ብዙ ተቃውሞም አለ። አንዳንድ ሰዎችም እንዴት በዚህ ሰዓት ኮንሰርት ለማቅረብ ይሄዳል? ስንት ኢትዮጵያ ላይ ስንት ሰው እያለቀ እየሞተ የተለያዩ ነገሮች አሉ። Social media ላይ ያው የተለያዩ ነገሮች እየቀረቡም ነው ማለት ነው። በጣም በጣም ደግሞ የሚያስጠሉ ነገሮችም አሉ። በየ social media ላይ የቴዲ ኮንሰርት በመሄዱ በጣም ብዙ ሰዎችም እየተጣሉበትም ይገኛሉ ማለት ነው። አንዳንድ ጊዜ የሆነ ሰው የሆነ ነገር ሊያደርግ ነው ሲባል ያው ተቃውሞ፣ በማንኛውም ነገር ላይ ተቃውሞዎች አሉ። ቴዲ ብቻ ሳይሆን ያው የተለያዩ ነገር አለ ማለት ነው። ቴዲ እንግዲህ ኮንሰርት ለማቅረብ ወደ ዱባይ በመሄዱ ያው የተለያዩ ሀሳቦች አሉ። ግማሹ እንዴት በሀጫሉ በሞተበት አመቱ በተከበረ በስንተኛው አምስተኛው አመት እየተከበረ በዛ ወቅት እንዴት እሱ እንትን ይላል የሚልም ሰው አለ። ግማሹ ደግሞ ብዙ አማራ ክልል ላይ ብዙ ህዝቦች እያለቁ እየሞቱ እንዴት እሱ ኮንሰርት ያቀርባል፣ ድምፅ አይሆንም ወይ የሚሉም አሉ። ያው ሁሉም እንግዲህ የተለያዩ አስተያየቶች አሉ። የተሰማቸውን ነው እንትን የሚሉት። ማለት ቴዲ እንደዚህ በማድረጉ ማለት ሁሉም የተለያየ ሀሳብ አለው። ሁላችንም እንደ መልካችን የተለያየ ሀሳብ አለን እና የሰዎችንም ሀሳብ እንደ ሀሳብ መስማት ያው መልካም ነው። ግን እንደዚህ በመሰዳደብ እንደዚህ እሱ ምንም ነገር ያደረገው ነገር የለም። ኮንሰርት እንትን ለማለት ነው የሄደው። መሰዳደቡ ተገቢ ነው ብዬ አላስብም። በተለይ ቲክቶክ መንደር ሰሞኑን በጣም ህዝቦች እየተሰዳደቡ ፎቶ እየዘቀዘቁ ግማሹ የቴዲን ግማሹ ያጫሉን የመዘቅዘቅ ፎቶ በመዘቅዘቅ እንትን ይላሉ። በጣም ከባድ ነው እንደዚህ አይነት ነገር፣ እንደዚህ ማድረግ የለባቸውም። ከዛ እዛ guest ላይ እየገቡ በጣም ይሰዳደባሉ። የተለያዩ ብሔር ብሔረሰቦች ሆነው ይሰዳደባሉ። እንደዚህ አይነት ነገር መሆን የለበትም። አሁን ላይ ኢትዮጵያ ላይ ሰላም፣ ኢትዮጵያ ሰላም እንድትሆን፣ ሰላም እንዲመጣ ህዝቡ በሰላም መኖር አለበት። አሁን ግን በተለይ በዚህ ሳምንት ብዙ ሰዎች እንደዚህ live ላይ እየገቡ መሰዳደብ በጣም የሚዘገንን ነው። ደግሞ የሚሰዳደቡት በጣም ነው የሚያስጠላው። እና በእንትን አንድ ሰው አንድ ወይ ዘፋኝን መደገፍ፣ ግማሹ አንዱን ይደግፋል፣ ግማሹ አንዱን እንትን ይላል። ከዛ በኋላ ያንን ካልደገፋችሁ እናንተ ትሰዳደባላችሁ። መሰዳደብ ምናምን በጣም ነው የሚያስጠላው። Social media ላይ አንዳንድ ጊዜ የሚሰጧቸው live ላይ ወጥተው የሚሰጧቸው አስተያየቶች እና ስድቦች በጣም ነው የሚያስጠሉት። እና እንግዲህ እንደ አጋጣሚ ሆኖ ይመስለኛል፣ እንደ አጋጣሚ ሆኖ ነው እንደዚህ ኮንሰርቱም፣ እንደ አጋጣሚ ስላችሁ ይሄ ቀኑ ምናምን እንደዚህ ተመሳሳይ መገጣጠሙ ምናምን ነገር ይሄ ሳይ እንትን የተባለበት አይመስለኝም። እና በመልካም ብናስብ መልካም ነው። ሁላችንም እንግዲህ መሰዳደቡ መልካም አይደለም። ምክንያቱም አንድ ሰው አንድ ግለሰብን ደግፎ እሱን ካልተከተላቸው ሌሎቹን ሙልጭ እያደረጉ መሳደብ፣ ግማሹ ደግሞ አንዱን የሚፈልገውን ወይ ለምሳሌ ቴዲን የሚደግፉ ሰዎች ስለ ቴዲ የሆነ ነገር ሲባሉ የሆነ ነገር ይላሉ እነሱም ገብተው፣ ከዛ ደግሞ ሌሎቹ ወደ እነሱ እንትን እነሱን ለማስቀየም ወይ ለመሳደብ እያሉ ቀጥታ ወዴት ነው? ወደ ብሄር ነው የሚሄዱት። እና ብሄር መሄዱ አስፈላጊ አይደለም። እዚህ ጋር ሀገር የጋራ ነው፣ የሁሉም ነው። አንድ ግለሰብ እንትን የሆነ ነገር አደረገ ብለው ሁሉንም ሀገር በአጠቃላይ ያሉትን ሰዎች እየተሳደቡ እየዘቀዘቁ ሀገር በተለይ በዚህ ሳምንት በጣም ነው የሚያስጠሉት የሚሰዳደቡት በሀገር ነው። ይህ ሀገር፣ ይህ ሀገር፣ ይሄ በሀገር ስላችሁ ኢትዮጵያ ላይ ሆኖ በሰፈር በተለያዩ ብሔር ብሔረሰቦች እየገቡ የሚናገሩት ነገር በጣም ነው የሚዘገን ነው። ኢትዮጵያ ላይ ሰላም የለም። ሰላም አጥታለች ኢትዮጵያና ሰላሟ እንዲመለስ ህዝቡ በሰላም ተሳስቦ መኖር ሲኖርባቸው እነሱ ግን የባሰ ለማባላት ህዝቡ በቃ social media ላይ ብቻ ስለሆነ እኮ ነው። በአካል ሆነው የሆነ ነገር አድርጉ ብትባሉ አንድ እንትን አይሉም፣ አይተነፍሱም። ግን social media ላይ ሁሉም ሰው live ላይ ገባና ምንም ያው እንትን አይሉም፣ አንያዝም ምናምን የማለት እንትንም ስላለ ቀጥታ live ላይ ይገቡና እንደፈለጉ እንትን ይላሉ። በጣም የሚሰድቧቸው በጣም የሚዘገንኑ ስድቦች እና አንድ ሰው ባጠፋው ሁሉም ሰው እዛው ይያዛል ማለት ነው። እርስ በርስ እየገቡ ከዛ guest ላይ እየገቡ መሳደብ። እናት ራሷ ምን አደረገች በእንትን ምክንያት እናታችሁ እንደዚህ ትሁን እያሉ በጣም የሚሰዳደቡ ደግሞ ሴቶች ናቸው። ወንዶች ከስንት አንድ ናቸው። ሴቶች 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 ብቻ እና በጣም ነው የሚያሳፍረው። እንደዚህ መሆን የለበትም። ለማንኛውም እንግዲህ የቴዲ ኮንሰርት እየተቀወጠ ነው። Live ላይ በጣም እያስተላለፉ ነው ማለት ነው። በጣም ደስ ይላል። ያው እንግዲህ ኢትዮጵያዊ የሆኑትን በሙሉ እኛ እንወዳለን። ኢትዮጵያዊ ነን። ኢትዮጵያዊ በአጠቃላይ ሁላችንም አንድ ነን። ኢትዮጵያዊ አንድ አንድ ነን። ሁሉም ኢትዮጵያ ኢትዮጵያ ነው። ሀገር የጋራ ነው። ፈጣሪ ሰላሙን ያምጣልን። ኢትዮጵያ ላይም አሁን ላይ ያለው ነገር ትንሽ ከበድ ይላል። ያለው ጦርነቱ ሰላም ሆኖ ኢትዮጵያ በሰላም እንደ በፊቷ በሰላም በሰላም ህዝቦቹ በሰላም በጤና እንዲኖሩ ያድርግልን። ከደይን ይመስላል ማለት ነው። በቀጣይ የቴዲን ቪዲዮ እንፖስታለን ማለት ነው። ስለነበረን ቆይታ እናመሰግናለን። ሀሳብ አስተያየታችሁን በ comment አስቀምጡ። በሰሞኑ እንግዲህ በመነጋገሪያ በሆኑት ቲክቶክ ላይ social media ላይ እየገቡ ለሚሰዳደቡትም ምክራችሁን ዱቅ አድርጉላቸው ማለት ነው። ሀጫሉም ቢሆን እንግዲህ ሞቷል። ያው ጀግና ነው። ሁሉም ጀግኖች ናቸው። የኢትዮጵያ ዘፋኞች ጀግኖች ናቸው እና መሰዳደቡ መልካም አይደለም ማለት ነው። ቴዲም የኢትዮጵያ ንጉስ ነው። የኢትዮጵያ ጀግና ጀግና ቴዲዮም ሁሉም እንደ ሰውኛ ሁሉንም እንወዳቸዋለን፣ እናከብራቸዋለን። ሁሉም ኢትዮጵያዊ ናቸው። ከዶክተር አብይ ውጭ አሁን ዶክተር አብይ ነው ትንሽ ያፈላው። ዶክተር አብይም ኢትዮጵያን ሰላም ሲያደርጉ ህዝቡን አንድነት ሲሰብክ ያው ሁሉም ሰው እንትን ይላል ማለት ነው። አሁን ላይ ግን እሱ ዝምታን ስለመረጠ ሁሉም ህዝብ ዶክተር አብይ በጣም በጣም ያዘኑበት ብዙ ብዙ ኢትዮጵያውያኖች ናቸው። እናቶች፣ እህቶች፣ ወንድሞች በአጠቃላይ ብዙ ህዝቦች ያዘኑበት በዶክተር አብይ ማለት ነው። ለማንኛውም እናመሰግናለን። ሰላማችሁ ብዝት ይበል። በድጋሚ አዲስ የሆናችሁ ቤተሰብ ሁኑ። በዚህ ቻናል አዳዲስ ቪዲዮዎች ይለቀቅላችኋል ማለት ነው። የተለያዩ አዝናኝ፣ አስቂኝ፣ አስተማሪ የተለያዩ ቪዲዮዎችን ይዘንላችሁ እንቀርባለን። ሰላማችሁ ብዝት ይበል።